ሰላም ጤና ይስጥልኝ። የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ የድምፁ ጥራትን ለማስተካከል ስል በድምጽ ገብቻለሁ። ዛሬ በኢትዮጵያ ብሔራዊ ሙዚየም ተገኝቼ የአጼ ቴዎድሮስ ጸጉር ወደ አገራችን ሲገባ አቀባበል እንደተደረገለት ሁላችሁ መረጃ እንዲኖራችሁ አስቤ ለእናንተ ላቀርብላችሁ ነው። በንጉሰ ነገስት አጼ ቴዎድሮስ በጀግንነት በተጨማሪ በጥበብ ስጋዊና በጥበብ መንፈሳዊ እጅግ የዳበረ ማንነት ያላቸው፣ ያን ደግሞ የሚገልጸው ምንድነው? በመቅደላ መድኃኔዓለም ቤተክርስቲያን ከተለያዩ የኢትዮጵያ ሀገራችን ክፍል ሰብስበው ያጠራቀሟቸው ከ1000 በላይ የሚሆኑ መጽሐፎችን ሰብስበው አጠራቅመው ነበረ። እነዚህ መጽሐፎች የጸሎት መጽሐፎች፣ የታሪክ መጽሐፎች፣ የፍልስፍና መጽሐፎች፣ የሂሳብ፣ የስነ ህይወት መጽሐፎች፣ የሕክምና መጽሐፎች፣ የስነ ፈለግ ወይም የፀሐይ፣ የጨረቃ፣ የከዋክብትን ምርምር መጽሐፎች፣ በንፋሳት ስለ ንፋስ አየራት፣ ስለ እንስሳ፣ ስለ እጽዋት፣ በከበሩ ማዕድናት ዙሪያ የተጻፉ መጽሐፎች፣ የራእይ መጽሐፎች፣ ሌሎች ብዙ አይነት መጽሐፎችን ሰብስበው በመቅደላ መድኃኔዓለም ቤተክርስቲያን አከማችተው አስቀምጠው ነበር። እንግዲህ እንደዚህ አይነት ጥበብ ሲኖር ነው እንደዚህ አይነት ነገር አድርገው ለተሻለ አገርን ለመገንባት። እንግዲህ ኢትዮጵያን የራሳችን የምንለው ጀግናዎችን ከተለያዩ አካባቢዎች እንዲኖሩን ይገባል። ስለዚህ ጀግናዎቻችንን ልናወድስ ይገባል። ሁላችንም በዘር መነጽር እያንዳንዱ ነገር እያየን የምንመለከት ከሆነ አደጋ ይሆናል። ኢትዮጵያ ጀግና የምንላቸውን ሰዎች እየመረጥን የጋራችን ማድረግ ይገባናል ብዬ አስባለሁ። እንግዲህ በ150 ዓመት በኋላ ወደ ኢትዮጵያ ውስጥ የተመለሰው ይህ የጸጉራቸው ከዛ በፊት በአጼ ዮሐንስ ጊዜ የተመለሰው መጽሐፈ ነገስት ብቻ ነበረ። ከዛ በላይ በጨረታ እያቀረቧቸው በዛ ሰዓት ራሱ በውድ ዋጋ እንዲሸጡ በሚደረግበት ሰዓት የእንግሊዝ ቤተ መዘክር ነው ገዝቶ እንዲቀመጡ ያደረጋቸው ማለት ነው። የአጼ ቴዎድሮስ ጸጉር በዛ ሰዓት በጨረታ ላይ ሲቀርብ ወደ 37 ሚሊዮን ፓውንድ ያወጣ የኢትዮጵያ ቅርስ ነው ተብሎ ይነገርለታል። ስለዚህ ድንቅ ነገር መግባቱ ብቻ ሳይሆን የራሳችንን ታሪክ እንድናቅና ታሪክ የሰሩ ሰዎችን ከኋላ እንድንማርባቸው ያግዘናል ብዬ አስባለሁ። ይህ የተመለከታችሁት ብሔራዊ ሙዚየም ውስጥ ግቢ ውስጥ እየተዟዟርኩ ዝም ብዬ የተተከሉትን ሐውልቶች የተለያዩ ነገሮችን ነው ያነሳሁላችሁ። ይህ ጸጉር በዛሬው ዕለት መጎብኘት አይቻልም። በላይኛው በኩል ባለው ብሔራዊ ሙዚየም ውስጥ ነው የተቀመጠው። ነገር ግን ለጉብኝት ሲወጣ ብዙዎቻችሁ መጎብኘት የምትፈልጉ ከሆነ በ5 ኪሎ ብሔራዊ ሙዚየም ሄዳችሁ ብትጎበኙት ጥሩ ነው። በተለያየ ዓለም ያላችሁ ደግሞ መረጃው ደርሷችኋል። በነገራችን ላይ በእንግሊዝ ሀገር ውስጥ 500 ድንቅ የኢትዮጵያ የብራና መጽሐፎችን በተለያዩ ቤተ መጻሕፍት ወይም ቤተ መዘክር ውስጥ በእንግሊዝ ውስጥ ይገኛሉ። እነዚህን ደግሞ ቀስ እያልን እየበረታን ሀገራችንን ጤናማ አስተሳሰብ ያለው ማንነት እየገነባን ስንሄድ ቅርሶቻችንን ሰብስበን የራሳችንን እውቀት ለራሳችን የምናደርግበት ዘመንን ያምጣልን። ሰላማችሁን ያብዛላችሁ። ሰላም ለእናንተ ይሁን። ሰላም ሁኑ። አዳዲስ የሆናችሁ ግን subscribe አድርጋችሁ የደውሉን ምልክት በመጫን ቤተሰብ እንድትሆኑ በፍቅር በአክብሮት ጋበዝኳችሁ። ሰላም።